ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ በዛሬው ፕሮግራማችን ማንቸስተርን የሚመለከቱ ባለፉት 24 ሰዓታት የወጡ አዳዲስ መረጃዎችን ማቀርብላችሁ ይሆናል። እንግዲህ ዩናይትድ 24 ሰዓታት ይቀሩታል ለዝውውር መስኮቱ። በተለይ የዩናይትድ ደጋፊዎች ሙሉ የዝውውር መስኮቱን የሚፈልጉት የአማካኝ መስመር የት አለ የሚለው እናያለን። ከዛ ውጭ የበረኛው ጉዳይስ የት ደረሰ? በተለይ እንግዲህ ሁለቱን ግብ ጠባቂዎች በሚመለከት ዛሬ ዩናይትድ በሰበር ዜና በድንቅ ብቃቱ የሚታወቀውን ኤሚ ማርቲኔዝን ለማስፈረም ጥረትን እያደረጉ ይገኛሉ። ኤሚ ማርቲኔዝ ክሪስታል ፓላስ ከአስቶን ቪላ በሚያደርጉት ጨዋታ ላይ የስብስቡ አካል እንዳልሆነም ታውቋል። ዩናይትዶች በዝውውር መስኮቱ ላይ ራሳቸውን ማጠናከር ጊዜ የማይሰጠው ጉዳይ እንደሆነ የሚታወቅ ነው። በተለይ የበረኛው ጉዳይ አሳሳቢ እንደሆነ፣ ቶሎ መፍትሄ እንደሚፈልግ የሚታወቅ ነው። ሁለተኛው ደግሞ መረጃ የሚሆነው ግብ ጠባቂ ብቻ ሳይሆን ዩናይትድ በዝውውር መስኮቱ የአማካይ መስመሩ ላይ ተጫዋችን ማስፈረም ግድ ይለዋል። እንግዲህ ሌላኛው መረጃ የሚሆነው ናፖሊንና ራስመስ ሆይላንድን የሚመለከት ነው። ራስመስ ሆይላንድ በመጨረሻ እንግዲህ የናፖሊ ተጫዋች ለመሆን ሮም ደርሶ የጤና ምርመራውን አድርጎ ጨርሷል። ውድ አድማጮቻችን፣ እነዚህንና የተለያዩ የስፖርታዊ መረጃዎችን ለማግኘት የየስፖርት ትክክለኛ ቦታ ነውና የየስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ዩናይትድ በዝውውር መስኮቱ እንግዲህ ባለፉት ጊዜያቶች ሲሰራው ከነበሩት ስህተቶች አሁንም ሳይማር ይህንንም የዝውውር መስኮት ምንም እንኳን በምልመላው አይነት ላይ ለውጥ ቢያመጣም በእኔ እይታ ግን በዝውውር መስኮቱ ዝውውሩን ያጠናቀቀባቸው ፍጥነቶች አንዱ ጥያቄ መነሳት የሚጠበቅበት ነው። ተጫዋቾችን ዘግይቶ የመልቀቅ ጉዳይ፣ ሁለተኛ የሚያስፈርማቸውን ተጫዋቾች ቀድሞ አለማስፈረም፣ የማቲያስ ኩኛን ተከትሎ የማቲያስ ኩኛን ቦታ የሚሸፍን እንግዲህ ማውንት ሊሆን ነው ማለት ነው እዛ ቦታ ላይ የሚጫወተው። ማቲያስ ኩኛ እንግዲህ እስካሁን ድረስ የተረጋገጠ ባይሆንም ከአንድ ወር በላይ ግን በጡንቻ መሸማቀቅ ህመም ጉዳይ ሊርቅ እንደሚችል የሚጠበቅ ነው የሚሆነው። በአጠቃላይ ግን ዩናይትድ ባለው የዝውውር መስኮቱን የመራበት መንገድ ልብ ሊባልና መታየት የሚጠበቅበት ነው። ምክንያቱም ዝውውሩን ቀድሞ ቢጨርስ ነው፣ እንደ ማቲያስ ኩኛ ዝውውር፣ የሚምቦሞና የሴስኮን ዝውውሮች ቀድሞ ቢጨርስ ኖሮ በሙሉ fitness የውድድር ዓመቱን የመጀመር እድል ይኖራቸው ነበር። አርሰናል፣ ሌሎችም ቡድኖች ስታያቸው በፍጥነት ተንቀሳቅሷል። ሊቨርፑል በተለይ በዚህ የዝውውር መስኮት በጣም በፍጥነት የተንቀሳቀሰው ቡድን ነው። እንደዚህ አይነት ተጫዋቾችን ወደ ቡድኑ ለማዋቀር የሚያግዝ ይሆናል። እዚህ ላይ አብሮ መነሳት የሚጠበቅበት የሚመስለኝ ዝውውሮቹ ግን ጥሩ ጥሩ የሚባሉ ተጫዋቾችን ማስፈረማቸው ባለፉት ዝውውራቸው አንጻር ሲታይ ጥሩ የሚባል ነው። በተለይ የሚምቦሞና የማቲያስ ኩኛ ዝውውር፣ ሴስኮ ጊዜ እንደሚፈልግ አሁንም የተረጋገጠ ነው። ስለዚህ አሁን ዩናይትድ በዝውውር መስኮቱ ላይ የብዙዎቹ ጥያቄ ዝውውሩ ሲከፈት ጊዜ አንስቶ የዩናይትድ ደጋፊዎች ትልቁ ጥያቄያቸው የአማካይ መስመሩን ማን ይተካዋል የሚል ነው። አማካይ መስመሩ የኩቢሜኖ ጉዳይ ነው። እንግዲህ ኩቢሜኖ ዛሬም ዩናይትድ እንዲለቀው ግፊቶችን እያደረገ ነው። ተጫዋች በዓለም ዋንጫ መሳተፍን ስለሚፈልግ ትክክለኛ ቦታውና በትክክለኛ ጊዜ ይህ ተጫዋች እንግዲህ ቡድኑን ለመልቀቅ ፍላጎት አለው። ያም የሆነው ከሩበን አሞሪም የመጫወቻ ጊዜን አይሰጡኝም የሚል ነበር። ነገር ግን እንግዲህ ባለፈው ከበርንሌ ጋር በተደረገው ጨዋታ ላይ ተቀይሮ እንደገባ አይተነዋል። እንግዲህ አሁንም ቢሆን በሩበን አሞሪም እና በኩቢሜኖ መካከል በአጨዋወት style ኡና በአጨዋወት style ኡ በሚያደርገው performance ላይ ልዩነት እንዳለ የሚታወቅ ነው። ያንን ልዩነት አክብሮ እንግዲህ ውጤታማነት ማድረግ፣ ኩቢሜኖን ወደ ምርጥ ብቃቱ ማምጣት የሚያስፈልግ ነው የሚሆነው። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች አሁንም ማጣት አይፈልግም። ዛሬ እንግዲህ አንዳንድ የማንቸስተር ዩናይትድ ኢቭኒንግ ዘጋቢዎች የሆኑት የሚገርም ሁኔታ ማንቸስተር ዩናይትድን ከአንጀሎ ስቴላ ጋር ስሙን አያይዘውታል። ስሙን ማያያዝ ብቻ ሳይሆን የማንቸስተር ዩናይትድ ተወካዮች አንጀሎ ስቴላን ለማነጋገር ስቱትጋርት ሂደዋል የሚሉ መረጃዎች ወጥተዋል። እነዚህ መረጃዎች ምን ያክል እውነት አላቸው? ፋብሪዚዮ ሮማኖና ቤን ጃኮብስ ይህንን ጥያቄ ውድቅ አድርገውታል። ነገር ግን በእኔ እይታ ያለምንም መረጃ ከመሬት ተነስቶ ይህ ሀሳብ ተነሳ ብዬ አላስብም። ዩናይትዶች አሁንም ጥረቶችን የሚያደርጉ ይሆናል። በዝውውር የሚያገኙት ገንዘብ በተለይ አሁን አንዱ እንግዲህ የሚሆነው የራስመስ ሆይላንድ ላይ የሚያገኙት ገንዘብ አለ። ትናንት እንግዲህ የአሌሃንድሮ ጋርናቾ ላይ ያገኙት 40 ሚሊዮን ፓውንድ አለ። እነዚህን ሰብሰብ አድርጎ አንድ የአማካይ መስመርን ማስፈረም የሚያስፈልግ ነው የሚሆነው ብዬ አስባለሁ። ማንም የማንቸስተር ዩናይትድ ደጋፊ ብትጠይቁት ሁለት አንድ አማካኝ አንድ ግብ ጠባቂ ዩናይትድ መፈረም አለበት በሚለው ጉዳይ የሚከራከር ሆኖ አይደለም። ስለዚህ በተለይ ደግሞ ሁሉም ደጋፊ የሚጠይቀው እንደ ብሩኖ ፈርናንዴዝ፣ እንደ ኩቢ ሜኖ አይነት ተጫዋች ሳይሆን፣ ያ ማለት ከሁለቱ የአማካኞች መካከል power፣ ፍጥነትን፣ መታገልን የሚጨምር፣ ወደ 6 ቁጥር የሚጠጋ ወይም በሌላ አባባል ኡጋርቴን የሚተካ አይነት ተጫዋች ያስፈልጋል የሚል ነው። አንጀሎ ስቲላ ግን እንደ ኡጋርቴ አይነት ተጫዋች ወይም እንደ ካዝሜሮ አይነት ሳይሆን እንደ ብሩኖ እና ኩቢ ሜኖ አይነት ተጫዋች ነው። የጨዋታ tempo ን መቆጣጠር ላይ የሚያተኩር ነው። Maybe የሚለየው ብሩኖ ፈርናንዴዝና ኩቢ ሜኖ ተመራጭ ቦታቸው 10 ቁጥር ሲሆን ይህኛው ተጫዋች ግን ወደ 8 ቁጥር ያደላ ሆኖ ኳስ ከኋላ ሲመሰረት ቡድኑ የሚያግዝ ነው የሚሆነው። ስቱትጋርቶች ተጫዋቹን ማጣት አይፈልጉም። ቮልትማድን በዝውውሩ መጨረሻ ቀናቶች አጥተዋል እና ይህንን ተጫዋችም ለማጣት ፍላጎት የላቸውም።
እና ትንሽ እንግዲህ ድርድሩን አስቸጋሪ የሚያደርገው ይሆናል። ነገር ግን በመጨረሻው የሚወሰነው ምንም አይነት ዝውውር ቢሆን ዩናይትድ በሚያቀርበው ገንዘብ ላይ ይወሰናል እና ዩናይትዶች ተጫዋቹን ለማስፈረም እየሞከሩ ይገኛሉ። ሌላኛው መረጃችን የሚሆነው እንግዲህ ዩናይትድ አሁንም ቢሆን ድርድሮችን እያደረገ የሚገኘው የሮያል አንትዋርፕ የሚመለከት ነው። እንግዲህ ይህ ቡድን አሁንም የላሜንስን ጉዳይ ነው። በሚገርም ሁኔታ አንድ የዝውውር ጥልፍልፎሽን እዚህ ጋር እናያለን። ዩናይትዶች ዛሬ በቀጥታ አስቶን ቪላን አናግሯል። በኤሚ ማርቲኔዝ ጉዳይ ተጫዋቹን ማስፈረም እንደሚፈልጉ ከዚህ በፊት በዝውውሮች መጀመሪያዎች ወቅት ንግግርን አድርገው ድርድሮችን አድርገው ነበር። ያልተሳካው ድርድሩ በምን ምክንያት ነበር? ወደ አድማጮቻችን እንደምታስታውሱት አስቶን ቪላ የጠየቀው ዋጋ ከፍ ያለ ስለነበር ነው። አሁን ግን ደግመው በምላሹ ወይም ለሁለተኛ ጊዜ ጥያቄ ለማቅረብ ዩናይትድ ሞክሯል። ነገር ግን ዝውውሩ አሁንም አስቸጋሪ ሆኗል። አንደኛ አስቶን ቪላ ተጫዋቹን ለመተካት እንግዲህ ዩናይትድ የሚፈልገውን ተመራጫቸው የሆነውን ሴንን ላመንስን ለማስፈረም ጥያቄ ለማቅረብ ፍላጎት አላቸው አስቶን ቪላዎች። ዩናይትድ አሁንም በአንዳንድ ህጎቹ ላይ ጠንከር ብሏል። በእንግሊዝ ፕሪሚየር ሊግ ላይ proven የሆኑ አቅም ያላቸውን ተጫዋቾችን ማምጣት እንደሚፈልጉ ዩናይትዶች ተናግረዋል። ስለዚህ እዚህ ጋር ነው እንግዲህ ሊታሰብበት የሚጠበቀው ነጥብ። ስለዚህ ዩናይትድ የኤሚ ማርቲኔዝን ዝውውር፣ የግብ ጠባቂውን ጉዳይ አንድ ተጫዋችን ለማምጣት ይፈልጋሉ። ሁለቱ ተጫዋቾች እየተፎካከሩ ይገኛሉ፣ ሴኔ ላመንስ እና እንዲሁም ደግሞ ኤሚ ማርቲኔዝ። ውድ አድማጮቻችን እናንተ እንዴት ታዩታላችሁ? በእኔ እይታ ዩናይትድ ኤሚ ማርቲኔዝን ቢያመጣ የ32 ዓመቱ ግብ ጠባቂ በ32 ዓመት ከዚህ በፊት ማንቸስተር ዩናይትዶች በዚህ እድሜ ላይ ያለ ግብ ጠባቂ አስፈርመው ምርጥ ጊዜያቶችን ያሳለፈው ኤድዊን ቫንደርሳር የሚታወስ ነው። ዩናይትድን በ5 እና 6 ዓመታት ኤሚ ማርቲኔዝ ማገልገል የሚችል ይመስለኛል። በተለይ በማስቀረቱ ረገድ ኳስን በተለይ ደግሞ ማዕዘን ምቶች ሲሻሙ ለዩናይትድ ብቻ ከኋላ የሚመሰረት ጥሩ ቡድንን የሚያመጣ ይሆናል ብዬ የማስብ ነው የሚሆነው። ኤሚ ማርቲኔዝን ማምጣት ትልቅ ለውጥ ነው። እንደ ምቤሞ እና ማቲያስ ኩኛ ሁሉ እንግዲህ ዩናይትዶች ድርድሩን አድርገው ይህንን ተጫዋች ያሳምኑታል ወይ? በመጨረሻዎቹ ደቂቃዎች ውስጥ እንግዲህ 24 ሰዓታት ነው የቀረው ዝውውሩ፣ ያ የሚጠበቅ ነው የሚሆነው። ሌላኛው መረጃችን የሚሆነው ውድ አድማጮቻችን እዚህ ጋር መነሳት የሚጠበቅበት ጉዳይ ዩናይትድ አሁንም ቢሆን በሚለቀቁ ተጫዋቾች ላይ ስራውን አተኩሮ እየሰራ ይገኛል። ጀደን ሳንቾ በቪላ እየተፈለገ ይገኛል። ክለቡን ይለቃል ተብሎ የሚጠበቅ ነው የሚሆነው። የመጨረሻ ውሳኔ የቡድኑ ነው የሚሆነው። እንግዲህ ጀደን ሳንቾ ዩናይትድ እንዲለቁት ይፈልጋል። ዩናይትድን ተጫዋቹ ለመልቀቅ ሙሉ በሙሉ ፍላጎት አለው። ነገር ግን የደሞዙ ጉዳይ ነው። 225 ሺህ አስቶን ቪላ ይህንን ያክል ገንዘብ መክፈል የሚችሉ አይደለም። ራስመስ ሆይላንድ ናፖሊ ደርሰዋል። ናፖሊ እንግዲህ ኔፕልስ፣ ሮም እንግዲህ ተጫዋች ጤና ምርመራውን እያደረገ ይገኛል። ዝውውሩ almost መጠናቀቁ ጫፍ ላይ ደርሰዋል። በዝውውሩ ሂደቶች ውስጥ እንግዲህ ዩናይትድ የውሰት ውል 6 ሚሊዮን ዩሮ ያገኛል። ከዛ ውጭ በቋሚነት ናፖሊ የሚያስፈርመው ከሆነ 44 ሚሊዮን ዩሮ ለዩናይትድ የሚከፍል ይሆናል። ዩናይትዶች በዝውውሩ መጨረሻ ላይ የሚያደርጉት እንቅስቃሴ በጣም አስፈላጊ ነው። በተለይ የግብ ጠባቂ ሁኔታ አሁን ጥረቶችን እያደረጉ እንዳለ የሚጠበቅ ነው። ነገር ግን ከዚህ ሁሉ ጥረቶች ውስጥ አንዱ የሚጠበቀው አማካኙ መሆኑን መረሳት የለበትም። አዳዲስ መረጃዎች ሲደርሱን ቶሎ ቶሎ የምናቀርብ ይሆናል። ዩናይትዶች እንግዲህ በሚቀጥሉት ቀናቶች አንዱ የሚሆነው ሩበን አሞሪም ከኃላፊዎቹ ጋር የሚሰበሰቡ ነው የሚሆነው። አሁንም የዩናይትድ ኃላፊዎች በሚገርም ሁኔታ ሩበን አሞሪም ክለቡን እንዳይለቁ ይፈልጋሉ። ማለት ቀድሞ እነሱ ሳይወስኑ ሲያሰናብቱት ቡድኑን እንዳይለቅ እየፈሩ ይገኛሉ። ውሳኔዎቹን ለውጦች ካሉ በጊዜ የምናደርሳችሁ ይሆናል። ዩናይትድ መጨረሻ ምን ይወስናል በሚቀጥሉት ቀናቶች ውስጥ የሚታወቅ ነው የሚሆነው። ሌላኛው እንግዲህ ብዙም የተረጋገጠ ባይሆንም ናስር ማዝራዊን በሚመለከት እንግዲህ ዩናይትዶች ከዩቬንቱስ የቀረበላቸው ጥያቄ አለ የሚል ነው። ዩናይትድ ግን ይህ ተጫዋች የማይነካ ነው ብለው አስቀምጦታል። ሰላም ሰላም፣ ውድ አድማጮቻችን ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።